ጣቢያ መርቀን ስንከፍት ደስ ይለናል።
የቴሌቪዥን ጥቅም ትምህርት ከሆነ በሰፊው ካልሰጠ፣ በሰፊው ትምህርት ካልሰጠ ምን ያደርጋል የሚል ጥያቄ በየጊዜው አለ። በዚህ ጥያቄ እኔም እስማማበታለሁኝ። ሌላው ቅሬታ በህዝብ ዘንድ የሚሰማው በእኔም በኩል ለምንድን ነው የውጭ ሀገር ፊልም ብቻ የምታሳዩን የሚል ነገር አለ። የሀገራችንን ነገር ስንት መስራት የሚገባው ነገር እያለ ለምን አናየውም?
የኢትዮጵያ ቴሌቪዥን ከተመሰረተ ወዲህ 10 ዓመታት ቢያልፉም እንደ ሌሎቹ የእድገት ትልሞች ሁሉ ተለጉሞ በመያዙ የተመኘውን ያህል አገልግሎት አለመስጠቱ ለማንም ግልጥ ነው። ያለፈውን ለታሪክ በመተው ወደፊት የምንመኘውንና ለአገሪቱ ጥቅም ይሆናል የምንለውን ለመግለጽ እወዳለሁ። ድርጅታችን በስም ብቻ የኢትዮጵያ ይባል እንጂ በእውነቱ በግብሩ እና በአገልግሎቱ የአዲስ አበባ ቴሌቪዥን ብቻ ነበር።
የኢትዮጵያ ቴሌቪዥን በሽግግሩ ዘመን የግፉዓን ዜጎች የትግል ፍሬ የሆነው ሰላምና ዴሞክራሲ እንዲያብብ፣ እንዲጎለብት የድርሻውን ተጫውቷል። የጋዜጠኛውን ፖለቲካ ስብዕና አኮላሽቶ የነበረው ስርዓት በመሽቀንጠሩ የተሸበበ ብዕር ሊተባ፣ ግርዶሽ የጣለበት ካሜራ ሊጠራ ችሏል።
ኢቢሲ ወደ ሰባት ጣቢያዎች አሉት። ሶስት የሬዲዮ ጣቢያዎች፣ ሶስት የቴሌቪዥን ጣቢያዎች እና አንድ የሳይበር ሚዲያ ነው። በአጠቃላይ በሁሉም ጣቢያዎቻችን ላይ የምንሰራው የዘመኑን የ social media፣ የማህበራዊ ሚዲያ ታሳቢ ያደረገ፣ የሚዲያ convergence ን ታሳቢ ያደረገ የይዘት፣ የሰው ኃይል፣ የአቀራረብ እና የቴክኖሎጂ ለውጥ ነው እያመጣን ያለ ነው።